የደቡብ ክልል ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ለክልል ተቋማት አመራሮችና ለባለድርሻ አካላት በመንግስት አገልግሎት የስነ ምግባር እሴት ግንባታና በመንግስት ተቋማት አገልግሎት አሰጣጥ የተገልጋዮች ቅሬታ ማስተናገጃ መመሪያ ላይ የስልጠና መድረክ አካሂዷል። በሀገር አቀፍ ደረጃ የተቀመጡ አቅጣጫዎችን መሰረት አድርጎ የመንግስት ተቋማትን የአገልግሎት ዘርፍ ለማሻሻል በርካታ ስራዎች መሰራታቸውን የገለጹት የደቡብ ክልል ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ አቶ ዘይኔ ቢልካ የአገልግሎት አሰጣጥን በማሻሻል ውጤታማ፣ ቀልጣፋና ፍትሐዊ እንዲሆን አቅደው በሰሩ ተቋማት በዘርፉ ለውጥ ስለመምጣቱም አንስተዋል።
የአሰራር ስርዓቶችን አደራጅቶ በመፈተሽና ቀልጣፋና ውጤታማ ዘመናዊ የአሰራር ስርዓቶችን ለመቀየስ እና ከተለያዩ ቢሮዎች ጋር በጋራ በመስራት በተሰሩ ስራዎች እየመጡ ያሉ ለውጦች እንዳሉ የሚታይ ነው። ይህን ወስደው በተገቢ መፈጸም የቻሉ ተቋማት ውጤት ማምጣታቸውን ከጊዜ ወደ ጊዜ እየተሻሻለ እየመጣ ያለ አገልግሎት አሰጣጥ እንዳላቸውም በግምገማ ማየት ችለናል።
በተገቢው መንገድ አቅደው ባልፈጸሙና የስነ ምግባር መርህን ተከትለው ያልሰሩ ተቋማትም የመልካም አስተዳደር ተግባራትና የአገልግሎት አሰጣጥ ውስንነቶች መኖራቸውን የገለጹት አቶ ዘይኔ በተቋማት የአገልግሎት አሰጣጥ ሂደት ለተገልጋዩ ማህበረሰብ ክብር አለመስጠት፣ የስራ ሰዓትን አለማክበር፣ በቤተሰብ በዘመድ አዝማድ ፍላጎት መስራት፣ በምልጃና በጉቦ አገልግሎት መሸጥ በተገልጋዩ ማህበረሰብ ዘንድ ከሚፈጥረው ቅሬታ ባሻገር የሀገርን እድገት በመግታት አሉታዊ ተጽዕኖ ከፍተኛ መሆኑን ተናግረዋል። እነዚህ ብልሹ አሰራሮች የተቋማት ተወዳዳሪነትና አገልግሎት አሰጣጥ ላይ ከፍተኛ ተጽዕኖ የሚያሳድሩ በመሆኑ በየደረጃው ያለው አመራርና ባለሙያ በጋራ መስራት ይጠበቅበታልም ብለዋል።
እነዚህ ችግሮች በተገቢ ፈተን የህዝብ የልማት፣ የመልካም አስተዳደርና የዲሞክራሲ ጥያቄዎች መመለስ ካልቻል እድገታችን ከመገታቱም በላይ በብልሹ አሰራሮች መነሻ የተቋማት ተወዳዳሪነትና የአገልግሎት አሰጣጥ ወድቆ ህዝባችን ከእንግልትና መከራ ብሎም የተረጋጋች ሀገር በመፍጠር ሂደት ላይ አሉታዊ ተጽዕኖ ይፈጥራል። በመንግስት መዋቅር ያሉ አገልግሎት አሰጣጥ ችግሮችንም ለመፍታት በጋራ መንቀሳቀስና መረባረብ ይጠበቅብናል።
የመድረኩ ተሳታፊዎችም ያገኙት ስልጠና የመንግስት ተቋማት አገልግሎት አሰጣጥ ችግሮችን ለመቅረፍ እንደሚያግዝ ገልጸው ቀጣይነት እንዲኖረውና ከስልጠና ባሻገር በፍጥነት ወደ ተግባር ቢቀየር ውጤታማ የሚያደርግ ነውም ብለዋል።
ከዚህ ስልጠና እኔ ከራሴ ስጀምር የወሰድኩት ብዙ ግብአት አለ። አንደኛው ቁጭ ብለን ተገልጋዮቻችንን በሰዓት ገብተን ቁጭ ብለን ማክበርና ማገልገል approach በጥሩ approach በማሳየት ማገልገል እንዳለብን፣ ሁለተኛ ደግሞ በጊዜ የመጣውን እንትን አገልግሎቱን ሰጥተን መሸኘት እንዳለብንና ከዚህ የተነሳ እነዚህን የአገልግሎት አሰጣጣችንን ውጤታማ ማድረግ እንደሚገባን ነው የተረዳነው።
ይህ ስልጠና የመጨረሻው ነገር አለ፣ ግብ አለ። መሬት ላይ ውሎ ተግባራዊ ተደርጎ ምንድነው የገጠሙ መልካም ነገሮች፣ የገጠሙ ችግሮች ተብሎ መለየት መቻል አለ። አመራሩ አለ፣ ፈጻሚው አለ፣ ሁሉንም ይመለከታል። ሁሉም በዚህ ልክ ተባብረው check እያደረጉ እያስተካከሉ ከሄዱ የመልካም አስተዳደር ችግር እሱም ብቻ አይደለም፣ ሀገራዊ ለውጥም ተቋማዊ ለውጥም ይመዘገባል።